አሁን የምንገኘው የጉዞ ሰዓታችን ላይ ነው።
ዛሬ በጉዞ ሰዓታችን ከከተማ ወጣ እንላለን። አንድ የቱሪስት መዳረሻ የሆነ ቦታ ነው የምንሄደው። እኔም አለው፣ ዳጊም አለ፣ ሰያም አለ። ልብሳችንን ቀይረን ወደ መንገድ ነው።
ልብስ እንቀይራለን፣ ያምርብናል። ፏ ፏ ብለን ነዋ፣ ፏ ብለን።
እንዴ ቀለል አድርገን ተራራውን ወጥተን ነው እንመለሳለን።
ሰያ አደራ አደራ፣
ስለዚህ አብራችሁን ተጓዙ፣ በቴሌቪዥን መስኮታችሁ ተከተሉ።
እንሂድ።
በጋ እየተቀላቀለብን ነው።
ግራ ገብቶናል። አዲስ አበባ ያለው ዝናብ፣ እዚያ ያለው
ባለፈው ሳምንት ዳጊ አምልጦሻል። እዛ አዲስ አበባ ዝናብ በዝናብ ነው፣ እኛ እዚህ በሙቀት።
በሙቅ አየኋችሁ። ምንም ማድረግ አልችልም።
መግቢያው ላይ እንዲህ እንዲህ ያለ ነው። ከዛ መውጫ ላይ ደግሞ እንደዚህ።
አየኋችሁ እንዲህ ብለህ።
ለማንኛውም ዛሬ የምንገኘው እንግዲህ ከአዲስ አበባ ወጥተን በተመሳሳይ አቅጣጫ ሳምንት በሄድንበት አቅጣጫ ብዙዎቻችሁ ወደ ሐዋሳ ስትሄዱ የአብያታ ሻላ ብሔራዊ ፓርክ የሚባል አለ። ግን እዛ አይደለም ያለ ነው። እዛው compound ውስጥ ሆነን ግን በተለየ አቅጣጫ ሻሸመኔን አልፈን አዋራ በምትባል አካባቢ ነው የገባነው። እንግዲህ hike እያደረግን የምንሄደው ዛሬ የተለየ ሀይቅ አለች። ብዙ ሰው የሚያውቀው ያን ስለሆነ ነው። ጭቱ ሀይቅ ሲባል ሰምታችሁ ታውቃላችሁ? ወይም ሆራ ጭቱ፣ አብያታ ሻላ ውስጥ ሆኖ ሆራ ጭቱ የሚባል ቦታ
አይ አላውቅም።
የሁለቱ ስም ነው የገነነው፣ የአብያታና የሻላ ነው እንጂ ቂጡን በስም ሰው አያውቃትም።
አዎ ጭቱ አያውቀውም ብዙም ሰው።
ዛሬ እሷን ለማወቅ ነው የምንጓዘው። እንግዲህ ከአዲስ አበባ ወጥተናል። እዚህ በጣም ሞቅ ያለ ነው።
ንፋስም አለ፣ በዛውም ልክም ፀሐይ አለ።
በዛው ልክ ደግሞ እንግዲህ እዚህ በጣም እጅግ በጣም ብዙ አይነት አዕዋፋት አሉ። መንገዳችን ላይ እያየን ነው የምንጓዘው። መጀመሪያ ያስፈልጋል።
ምንም ችግር የለውም።
ክረምት ነው የሚመቸው በቃ።
እኔ በጋ ይሻለኛል። እኔ
ስለዚህ በቃ ክረምት እስኪወጣ ለምን እዚህ አትሆንም?
ጭቃ እኮ ለእኔ ሮዴታ ከሌለኝ እኮ እንደ ሮዴታ እያስገባው ነው መንጭቄ ነው የምነሳው። አበለዛ እግሬን ይይዘኛል። ገብቶሃል?
ምን ትወዳለህ?
አዎ እሱማ ከባድ ነው።
አዎ
እኔ ቅዝቃዜ ደስ ይለኛል።
ከሞጆ ጀምሮ ሐዋሳ እስክንደርስ ድረስ አምስት በጣም ትላልቅ ሀይቆች እናያለን። የመጀመሪያው ቆቃ ነው። ቆቃ artificial ነው።
እሺ።
እንግዲህ በአፄ ኃይለሥላሴ ጊዜ እንሄዳለን። እዛም አንድ ቅርስ አለን። Artificial፣ ትልቁ artificial ሀይቃችን ነበረ። ከዛ ቀጥሎ ደግሞ ስንመጣ ዝዋይ አለ። ልክ ደግሞ ላንጋኖን እያለፍን በግራው በኩል ያሉት አሁን ያለንበት ግቢ ከሐዋሳ ጋር ስደምሩ ስንት መጣ?
አዎ አብያታና ሻላ
አምስት።
አምስት መጣ።
ስለዚህ የተደበቀውን ስድስተኛውን ነው ማለት ነው አሁን ልናይ የምንሄደው። እየደረስን ነው።
ስድስተኛ።
በዚህ ጋር ደግሞ የሆነ የተለየ color እንግዲህ የኢትዮጵያ ምድር መቼስ የማይቀያየርበት አይነት እንትን የለም።
አሸዋ ነው ምንድን ነው?
ምን ይመስላችኋል?
ውሃው ራሱ ገፍቶ ገፍቶ ያመጣው ነገር።
ይመስላል።
እኔ ይመስለኝ ደግሞ ውሃው ሀይቅ ዳር ሲሆን ወደዚህ እየመጣ ምናምን የሚሄድበት አይነት ቦታ አለ አይደለ?
Okay።
እና የእሱ ውሃ ይመስላል።
አፋር ላይ ጨው አለን ታውቃላችሁ አይደለ?
አንዴ አፍዴራ።
አፋር አፍዴራ ላይ ጨው አለን። ግን ይሄ ደግሞ መቅመስ ትችላላችሁ። ትንሽ አይዞህ ቅመሰው። ያ ምን ጨውጨ ይላል ዳጊ።
ጨው ይላል። እንዴ ጨው ልስጥህ፣ እንካ ጨው።
አንተ ልጅ በቃ ምላስ አልሰራ ብሏል።
አሁንም አላለ እንዴ?
አሁን አለ በቃ ተው። ለማንኛውም ይሄንን ማለት ነው በዛ ጋር የተሰበሰቡ አሉ ሰዎች ይመጡና ይሄ ለከብት ልክ እንደ አሞሌ ጨው ተደርጎ ተወስዶ እንዲበሉት ይደረጋል። ከምግብ ጋር እየተቀላቀለ ነው።
ከብታ ነገር ማለት እኮ ነው። Already አሁን ጨው እንዳስበላ ቁጥር
ምን ችግር አለው? ጨዋማ ነው። በቃ እንደ ጨው ነው የቀመስነው።
የአሞኒ ጨውና የ normal ጨው ልዩነቱ አሲዳማነቱ ነገር ስለሚጨምር ነው።
ለሱ ነው። በሱ ምክንያት ሁለቱ ይለያያሉ። ለምግብ የሚቀርብና ለአሞሌ ጨው ለከብት የሚቀርብ ይለያያል።
የኛ አዮዲን አለው።
የኛ አዮዲን አለው። አዮዲኑ ነው ዋናው እኛ የምንፈልገው።
ትክክል።
ይኸውላችሁ ይሄ ቦታ ደግሞ በተመሳሳይነት አፋር ብትሄዱ እንደዚህ አይነት ቦታ ታገኛላችሁ። እንደዚህ ማለት ነው።
እዚህ ጋር እሳት አቃጥሎበት ነው ወይስ ተቃጥሎ ነው?
ይሄ የቮልካኖ በቮልካኖ የተፈጠረ ስለሆነ እንግዲህ እንደዚህ ተቆራርጦ አሁን ደግሞ erosion ወይም ደግሞ ውሃ እየገባ ይኸው እንደዚህ የራሱን መንገድ እየፈጠረ አሳምሮታል በደንብ ማለት ነው።
እንዲህ ስታይ ደግሞ ኮንሶ ያለው ኒውዮርክ ምናምን የሚባለውን ቦታ አይመስልም?
ይኸው አታዩም?
እንደዚህ ስታይ
ይሄኛው
እንደዚህ ወደ ታች የሚቦረቦረው የተቦረቦረ
አይ ሳሩን ላይ አበቅሎበታል።
በነገራችሁ ላይ ይሄ ቦታ ከ10,000 ዓመት በፊት የተፈጠረ volcano ነው።
10,000
ከ10,000 ዓመት በፊት።
Already ወጥቶለት አልቋል ማለት ነው አይደል?
አይዞህ፣ ይሄ ሁሉ እኮ ከፍርሃቱ የተነሳ ነው። ወጥቶ አልቋል አላለቀም የሚለውን ደግሞ እዚህ ጋር ሌላ ፉል ውሃ አለ፣ እሱን አሳይሃለሁ። ተመልከቷቸው ብዛታቸውን።
ወፎች ናቸው። አንተ
ድምጽ በጣም ቀንሱ። ከዛ ጋር ደግሞ ይታያቸዋል። እች ክቧ ፉል ውሃ ነች። በሽታ ምናምን ብርድ ምናምን ካለብህ ትንሽ በተፈጥሮ መንገድ ድምጽ
ዳጊ
ፍላሚንጎ ይባላሉ። ምንድን ነው የሚባሉት በአማርኛ? ቆልማሚት ቆልማሚት ነው የሚባሉት።
ቆርማሚት
ስደተኞች ናቸው እንዳለ እነሱ ናቸው።
በጣም ብዙ ናቸው።
ያው እኛ ስንሄድ ይርቁናል። ቀስ እያሉ ሰው አያስቀርቡማ።
ለምን ሰው ይፈራሉ?
እኛ ስንሄድባቸው እነሱ እየራቁ እየራቁ ነው የሚሄዱት።
ከየት ሀገር ነው ፈልሰው የመጡት?
ከአውሮፓ ድረስ ነው እየበረሩ ወደ ኢትዮጵያ የሚመጡት።
በየመሃሉ ሌሎች ሀገሮች ላይ እንትን እያደረጉ ማለት ነው።
ያው እያርፋሉ፣ ግን እዚህ ነው መገኛቸው የሚሆነው። ከአውሮፓ ድረስ እየበረሩ ዜግነታቸው አውሮፓዊ ነው። እኛን የሚያስጠላን ናቸው ማለት ነው። ማንም ብለው ነው የመጡት? ኢትዮጵያን ይኸው ሆራ ጭቱ አለልን ብለው ነው የመጡት።
ኢትዮጵያን ብለው
ይኸውላችሁ እኛ ስለምንቀርባቸው እንዲህ የሚርቁት
ከሩቅ ነው የሚያየው ማለት ነው።
እንዴ! እንዴታ!
አቦ
የእነሱን አይንማ መገመት ነው።
ምንድን ነው አሳ ነው የሚበሉት?
አልጌ ነው የሚበሉት።
አልጌ
በነገራችሁ ላይ ይሄ ጨዋማ ሐይቅ ነው። ያው አውሮፓ እንደምታውቁት ብዙ ሐይቆችም ውቅያኖሶችም አሉ እና እዛ ላይ ጨዋማ ባህር ላይ ነው የሚሆኑት።
አዎ
ወደዚህ የሚመጡበት ምክንያት አንደኛው በአየር ንብረት ለውጥ ምክንያት፣ ሁለተኛ ደግሞ እነሱ ጋር ዝናብ በሚሆንበት ሰዓት ተሰደው እዚህ ነው የሚመጡት። እንግዲህ እንደዚህ ሙሉ ግማሹ እንዳለ አንዳንዴ እስከ ጥግ ድረስ ሊሞሉ ይችላሉ።
በረዶ ምናምን ሲሆን በጣም
ሁለት አይነት ናቸው በነገር ላይ ዘራቸው አንድ አይደሉም። ሁለት አይነት ነጭ አለ እና pink color ያላቸው አሉ።
ሲበር ደግሞ ክንፉ ስር ታገኛለህ። Pink አየህ፣
አዎ ጥቁርም አለው።
ጥቁርም አለው።
አየሁ።
ሻላና አብያታ ሌላ ጊዜ እንሰራዋለን። ግን ሻላን እንደው ከመጣን አይቀር ለማንሳት ያህል በጣም ትልቁ deepest ከሚባለው ወይም ጥልቅ ከሚባለው ኢትዮጵያ ውስጥ ካሉ ሀይቆች ውስጥ አንዱ ነው። አደጋ በጣም ተጋርጦባቸዋል። ሶስቱም ሀይቆች almost ከፓርክነት ሊወጣ ነው። ከዚህ በፊት አዋሽ ሄደን ነበረ አብሪሉ። በጣም በጣም አደጋ ውስጥ ነው ያለው። የዱር እንስሳቶች እየቀነሱ ነው በመጠን። ግን ሰጎን አለ፣ የሜዳ ፍየል አለ፣ ከርከሮ አለ።
ለመዋኘትም ምናምን አይሆንም። አይ
ያው ጅብ እንግዲህ እንደምታውቁት የትም ቦታ አለ።
ጅብ ብዙ ቦታ አለ።
ተራ ቀበሮ አለ። ወደ 300 የሚጠጉ የተለያየ አይነት አዋፋት አሉ። በነገራችሁ ላይ ይሄ ቦታ ይሄ ለ bird watchers ወይም ደግሞ ይሄ ወፍ አንዴ አትለከፍ። ከዚህ በፊትም ነግሬሃለሁ።
አዎ የምንድን የዝዋይ ሐይቅ ላይ እኮ ደሴቱ ላይ አለ አይደል?
ከተለከፍክ በጣም በቃ ደሴቱ ላይ የ bird island የወፎች ደሴት አለ።
አንድ ደሴት ላይ። አዎ አዎ
ይሄ ደግሞ እዚህ አብያታ ሻላ ዋነኛው ነገሩ አሁን እነዚህን ታንዛኒያ፣ ኬንያ እና ኢትዮጵያ ነው የሚመጡት በስደት ከአውሮፓ ሲነሱ ማለት ነው።
አዎ አዎ
እዚህ ውስጥ ያለው ይኸውላችሁ ይሄ ጨዋማ ስለሆነ አልጌ ያለው እንደዚህ ቁልምም አልጌውን ነው
አልጌውን ነው የሚመገብ።
አዎ።
የሚመገቡት። አሳ ኖሮት አይደለም፣ አሳ ምናምን የላቸውም፣ አልጌውን ነው።
ብዛታቸው ምን ያክል ይሆናል? አሁን እነዚህ በግምት
እዚህ ወደ 10,000 የሚጠጉ
10,000
ወደ 10,000።
ከ10,000 ይበልጣሉ።
በጣም ብዙ እኮ ናቸው።
በጣም ብዙ ነው።
እንዴ!
በጣም ብዙ ነው። ይሄ እዚህ ላይ ብቻ በብዛት የምታገኙት በጣም በብዛት የሚገኘው ቆልማሚት ነው፣ ፍላሚንጎዎች ናቸው።
ከሆነ season በኋላ ደግሞ ከዚህ ተነስቶ ይሄዳሉ ወደዛ ወይስ እዚሁ ነው የሚቀሩት እነዚህ?
አዎ
እዚያ አይቀሩም፣ ተመልሶ ይሄዳሉ።
አንዳንዴ የተፈጥሮ ነገር በጣም ደስ የሚል ጠዋት ተነስተህ ማለዳ ላይ የምትሰማው የወፎችን ድምፅ ነው እና የሆነ ስትነቃ ቀንህን አዲስ የሚያደርጉልህ ነገሮች መሀል አንደኛው ወፎች ናቸው እና
በጣም።
በተለይ ዛፍ ካለ ግቢ ውስጥ
በጣም በጣም። እና አሁን እንደዚህ አይነት ቦታ መጥተህ በዚህ አይነት ብዛት ስታያቸው እነዚህም የራሳቸው taste የራሳቸው ድምፅ አላቸው እና የሆነ ስታያቸው ከነከለራቸው ሌላ የሚማርክ ነገር አለው እዚህ ቦታ ጋር ስትመጣና ብዛታቸው በጣም ነው ደስ የሚል።
አዎ
በዚህ ብዛት አይተናል። ከላይ ሆኖ ደግሞ ስታይ እንዴት እንደሚያምር
ይኸዋቸው አሁን በደንብ ነው የምታየው። ጥግ ጥጉ እንዳለ ይኸው ከ10,000 አይበልጡም። አሁን እነዚህ ሙሉ ነው ዙሮ ሙሉ ዙሩ መሀሉ ምኑ ምኑ በእነሱ ነው የተከበቡ።
10,000 ምን አላት? 10,000 ምን አላት? ስማ
ዳጊ ለማንኛውም ወደ 21 ሜትር ነው አብሪሎ ጥልቀቱ። ቅድም ያልነገርኳችሁ ነገር እንግዲህ ስደተኛ አውሮፓውያንን የተቀበልንበት
ብቸኛ ቦታ
ብቸኛ ቦታችን ነች ለጊዜው።
ቪዛ አይጠይቁ ምን አይሉ።
ከዛ ያን ሁሉ ማይል ርቀው መጥተው መዳረሻቸው እናት ሀገራችን ነው
ብዙ ቦታ ትራንዚት ይኖራል።
አዎ
ያደረጉት።
ከዚህ በፊት በነጭ color እነዚህን እንደዚህ አይነት pelican ኦች አይተናል።
አዎ
ፔሊካኖች ናቸው እነሱ ይለያሉ።
አዎ ግን በዚህኛው color አይተን አናውቅም። በዚህ ብዛትም አይተን አናውቅም። ቅድም እኔና ዳጊ ከሩቅ ሆነን pink ኦቹ pink ኦቹ እያለን ነበር።
Pink ኦቹ አሁንም pink ነው የሚመስሉት፣ ወፍ አይመስሉም።
አዎ በጣም ደስ የሚል ነው።
ከምግብ በኋላ ማን ነው ከ hiking በኋላ ወንድም ይኸውልህ መቀባጠር ጀመርኩ።
ከምግብ በኋላ ቀጥሎ ያለውን አወቅን ትላለህ።
ምግብ አለ ማለት ነው።
መሳሳት ቢሉስ
በየሄድንበት በቃ ማስቸገር
በዛው እኮ እያሳየን አይደል ህዝቡ ምን ያህል ፍቅር እንደሆነ
እንዴት አለ
በደንብ
ኢትዮጵያችን እንዲህ ነች እያልን ሁሉም ያለው እንዴት እንደሚያበላን እንዴት እንደሚያጠጣን ከውብ ተፈጥሮ ጋር
አረንጓዴ ነው። በቃ በጣም ደስ የሚል።
ዳጊስ ከሰዓቱ ጋር ደግሞ ማሰብ
በጣም ነው ደስ የሚለው። ሰዓቷ ደግሞ እቺ ወሳኝ ሰዓት ነች።
ታድለው ግን የዚህ ሰፈር ሰዎች እግዚአብሔር አስበው፣ ጠዋት ሲወጣ sunset ያሉ፣ ማታ ስትገባ ደግሞ ያሉ።
በጣም ነው የሚያምረው።
አዎ
እንዴት ነው?
እንዴት ነው? ሰላም ነው?
አለን።
ሰላም ነው።
ሰላም ነው አለን።
Akkam akkam
ሰላም እንዴት ናችሁ?
ሰላም akkam Nagaa
እንዴት ናችሁ?
ሰላም
ሰላም ነው።
nagaa nagaa jirra።
አለን። ለእንግዳ ተቀባይ
እሺ galatoomaa እናመሰግናለን።
ሰላም።
እኔ እዚች ላይ ልተኛ፣
ሰላም ነው? እንዴት ነው? አለ ዳጊ
እኔ እዚች ጋር አስተኛኝ።
እኔ አልቀመጣ እሺ አታርበ ያው ምዕራብ አርሲ ነው ያለነው። የምዕራብ አርሲ ሻላ ወረዳ ነው የሚባለው ወረዳው አካባቢ ማለት ነው። እንግዲህ ህዝቡ ያው ቅድም መንገድ ላይም ስንመጣ እንዳየነው ብዙ የበቆሎ ማሳዎች አሉ። ግብርና ይሰራሉ ማለት ነው። ከብቶች አሏቸው፣ እንደምታያቸው ከብት ያረባሉ። እንግዲህ የገጠር ህይወት ነው። በእንደዚህ አይነት መንገድ ነው የሚተዳደሩት። በእንደዚህ አይነት ተፈጥሮ፣ በእንደዚህ አይነት አየር ሰዎች ደግሞ መጥተው አካባቢውን ቢጎበኙ more የተሻለ ነው። ሰውም ገበያ ያገኛል፣ አንድም ሀገርን ማወቅ ነው።
ከዛ ውጭ ያየናቸው በየሄድንባቸው ቦታዎች ላይ አሁን ይሄ ማለት እንግዲህ በቱሪስት ረጅም ጊዜ ስንሄድ በየደረስንበት ቦታ ላይ እንደዚህ የድካም ስሜት ሲሰማን፣ ማረፍ ስንፈልግ፣ የሚበላ የሚጠጡ ነገሮች ስንፈልግ ምናምን ያለምንም ክፍያ ከራሳቸው ላይ ያላቸውን ነገር ያካፍሉናል።
በደንብ ልክ ነው።
ማለት በቃ ይሄ አሁን ካላቸው ነገር ላይ ነው አንስተው የሚሰጡ። ሌላ ተጨማሪ ከተረፋቸው ከሌላ ነገር ላይ ያለው ከልጆቻቸው እኩል ነው ለእኛ እየሰጡ ነው ያለው እና በጣም ደጎች ናቸው። በጣም እኛ ስለሆንን አይደለም፣ ሁሉም ሰው ቢመጣ እዚህ ቦታ ላይ እንደዚህ እኛ ስለሆንን አይደለም፣ ሁሉም ሰው ቢመጣ እንደዚህ አይነት ነገሮች ነው ሊያገኝ የሚችለው እና ያየነው ተፈጥሮ እነዚህ አዋፋቶቹ ከተፈጥሮ ጋር ያለው ነገር እንዳለ ደስ የሚል ነገር ነው።
እሱን ያዝልኝ እኛ ስለሆነን አይደል? እኛ ስለሆነን።
በደንብ
እነሱን ያው ዛሬ እናመሰግናቸዋለን። በጣም ያየናቸው ነገሮች ሁሉም ነገር ደስ የሚል ነው።
ልክ ነው።
እኔ ደስ ብሎኛል በጣም።
እኔም በጣም ነው ደስ ያለኝ። እረፍት አድርጌ ነው የመጣሁት።
አዎ።
ምክንያቱም ባለፈው ሳምንት አሰቃይታችሁ ነበር። ዛሬ ግን በደንብ ነው መንፈሴን ያደስኩት።
ስለዚህ ያው የዛሬ በቱሪስት አይን ይሄንን ነው የሚመስለው። ያየናቸውን ነገሮች እናንተም በቴሌቪዥን በደንብ እንዳያችኋቸው እርግጠኞች ነን። እነዚህ ቦታዎች ላይ የመጣችሁ ተፈጥሮ እንድታዩ፣ እንድትዝናኑ፣ ራሳችሁን ከተማ ላይ ካለው በስራ ካለው ውጥረት ወጣ ብላችሁ ደግሞ እንደዚህ አይነት ቦታዎች እንድታዩ እኛም እንጋብዛችኋለን። ሌሎች የቅዳሜን ከሰዓት ፕሮግራሞች ስላሉ እኛ ወደ ስቱዲዮ እንመልሳችኋለን። መልካም ቆይታ።